እሺ፣ 200 ብር ነው አንድ ሰው።
አንዴ ዞላ ማን ረዳት? የኔንም ከሱ ቁረጥ እሺ።
እንዴ ቤትዬ አለሽ እንዴ? አባቴ ሁለት ሰዎች ከሷ ጋር ሁለት ሰው ሁለት ሰው ነን።
አንዴ ጓደኛዬ ማለት የሷንም ከሱ ቁረጥ።
ሰላም ቤተሰብ፣ ሁሉ አማን ይመስገነው። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። እንደዚህ አይነት አዳዲስ ቪዲዮዎችን እና አዝናኝ አስተማሪ ቪዲዮዎችን ወደ እናንተ ይዘንላችሁ እንቀርባለን። እስቲ አሁን ደግሞ ወደ መጀመሪያው ቪዲዮአችን እንለፍ። Sister ሻወር ቤት ስትገባ ይላል።
No, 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 no.
የሴቶች ጣጣ ብዙ ነው። ብዙ ነገሮችን ስለሚጠቀሙ ጣጣቸው ብዙ ስለሆነ በጣም አነጋጋሪ ነው። የቀበጡ ለት ይላል።
Papa minta uang dong buat shopping.
እንዴ የዘንድሮ ክረምትማ ከዚህ በላይ ያስደርጋል። እንኳን እንደዚህ ሸርተቴ ማጫወት ይቅርና ያልፋል ይሄ ቀን ይላል።
እናት 10 ብር አለሽ? እናት 10 ብር አለሽ? የለሽም? እንኪሽ አይዞሽ። እሺ እንኪ። እኔም እንዳንቺ ነበርኩ ድሮሽ። አይዞሽ ያልፋል ይሄ ቀን።
የዘንድሮ ለማኞችማ በጣም አስገራሚ ሆነዋል። ከመጠየቅ ወደ መስጠት ተላልፈዋል። እስቲ ዳቦና እንጀራ ሱቅ ሲገባ በኋላ ነው የተበላሸው ይላል።
እዚህ ሱቅ ዳቦ አለ?
አለ።
ስንት ብር ነው?
20 ብር ነው።
እንጀራ አለ?
አለ።
ስንት ብር ነው?
30 ብር። ይሄ ምን አባቱ ነው? ህፃን ልጅ ውጧል እንዴ? ምን አባቱ ያስጨዋል? ሂድ ከዚህ። ገና ሳምቡሳና ቆቀር ይገባል። ሂድ ከዚህ።
እውነቱን ነው እንዴ! በዛን ዘመን በድሮ ጊዜ በ10 ብር ስንት ነገር እንዳልገዛ ነው። አሁን 10 ብር ይዛ ሄደህ ሱቅ ላይ ምንም መግዛት የማንችልበት ዘመን ላይ ደርሰናል። ቀላል ያስለቅሰናል። የባል የሴት ጓደኛ ቤት ስትመጣ ይላል።
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
እጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው? እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
እሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሻለሁ።
ጓደኛ ሲይዝ እንደዚህ ነው።
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምታኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነዋ። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ኧረ በጣም ነው የሚገርመው። ይህን ያህል በጣም ያስቆጣቸዋል ማለት ነው እንዴ? እስቲ በዚህ ቪዲዮ comment ኣችሁን እስቲ ያሳውቁን በ comment ኣችሁ።
ሀዊ በድጋሚ ስላገኘሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እሺ ዛሬ የመጀመሪያ ጥያቄያችን ከወንድ ልጅ የማይመችሽ ነገር ምንድን ነው?
ከወንድ ልጅ የማይመቸኝ ነገር ጥፍሩን የሚያሳድግ፣
እሺ፣
skinny jeans የሚያደርግ እና ሰዎችን የማያከብር፣ ለሰዎች ክብር የሌለው።
ለሰዎች ክብር የሌለው። እሺ፣ በጣም እናመሰግናለን። እንደምታየኝ እንግዲህ ማለት እስኪ ስሚልኝ። ሻዊ በጣም እናመሰግናለን።
እንግዲህ በዚህ ቪዲዮ ለብዙ ወንዶች እንግዲህ መልስና ጥያቄ ነው። እስቲ መልሳችሁንና የእናንተን ማስተያየት እስቲ በዚህ ቪዲዮ comment ኣችን ላይ አሳውቁን።
ማሽንዬ።
ማነው የሚጮህ? ወይ በቅዬ!
ወይዬ ማሽንዬ።
ወይ አንተ ነህ እንዴ?
አዎ እኔ እኮ ነኝ። በእናትሽ ሌላ ሰው ማሳርኩሻ።
መኪና ገዛ እንዴ?
አዎ መኪና ምን እኔ እኮ እንዳለ ገንዘቤን ሰው እንደዚህ ሀብታም ነው ምናምን እንዳለ ነው እንጂ ወደ 90 ምናምን ሚሊዮን ብር እኮ account ላይ አለኝ እኮ። ለምን ሽርሽር አንልም?
እና ወይ ከከተማ እንውጣ እንዴ?
ኧረ እኔ እንደፈለግሽ ለምን ከሀገር አንወጣም እኛ? አይ በቂ መኪናን አጠብክልኝ እንዴ? አጥቤልሃለሁ።
ርፍ የኔ ነው አላልክም እንዴ መኪናው?
አይ እኔ እንደ ወንድሜ ስለማየው ነው።
የዛሬው ቪዲዮቻችን ይሄንን ይመስሉ ነበረ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሆኑ።